መንግስት ባለፉት ዓመታት የኢትዮጵያን የግብርና ክፍለ ኢኮኖሚ ለማሸጋገር ካከናወናቸው አበይት ተግባራት መካከል የአግሮ ኢንዱስትሪ ፓርኮች ማስፋፊያ ስራ አንዱ መሆኑ ይነሳል። ፓርኮቹ እንደ ሀገር ለሚመረተው የግብርና ምርት በተለይ ለአትክልትና ፍራፍሬ እንዲሁም የቅባት እህሎችን እሴት በመጨመር ለዓለም ገበያ ማቅረብ ዋነኛ ትኩረታቸው ሲሆን፣ የገበያ ትስስርን መፍጠርና ተኪ ምርቶችን በሀገር ውስጥ ማምረት ሌላኛው ትኩረት አድርገው የሚሰሯቸው ናቸው። በዚህ አግባብ ተቋቁሞ ወደ ስራ ከገቡ ፓርኮች መካከል አንዱ የሆነው የቡልቡላ አግሮ ኢንዱስትሪ ፓርክ ለአርሶና ከፊል አርብቶ አደሩ ሰፊ የገበያ ትስስር ፈጥሮ በማምረት ላይ ይገኛል።
ለገበሬው ትልቅ ተስፋ ነው፣ ለእኛም ደግሞ ትልቅ ነገር ነው። ከዚህ በፊት አዙረን በደላላ በኩል የምንገዛው ሙሉ ለሙሉ ተቋርጦ ይኸው ዛሬ ባገናኙ መሰረት ከነጋዴው ከብሩ በላይ ከኢኮኖሚም ተጠቃሚ የሆነ ከቲንጌ ጋር ወንድማማቾች ቤተሰብ ሆኖ እየኖረ ነው ያለው። ደንበኞቻችን ገበሬዎች እያመጡልን እየሸጡ እየወሰዱ እያስገባንላቸው በአግባቡ አብረን በጋራ እየሰራ ነው ያለ ነው።
ፓርኩ የተገነባበት አካባቢ በምርታማነታቸው ለሚታወቁት ሁለቱ ባሌና ሁለቱ አርሲ እንዲሁም ምስራቅ ሸዋ ዞኖች ሰፊ ዕድልን ይዞ የመጣ ነው። ዞኖቹ ከታደሉት ምቹ የግብርና ስነ ምህዳር ጋር ተያይዞ በአይነት በርከት ያሉ የግብርና ምርቶችን በብዛት የሚያመርቱ እንደመሆናቸው ፓርኩ ላመረቱት ምርት ሰፊ የገበያ ዕድል ፈጥሮላቸዋል።
ገበሬና ፋብሪካው እየተሳሰረው እንዲሰሩ፣ ማህበራት ተሳስረው እንዲሰሩ፣ ማህበራቶች አሉ፣ የገበሬ ማህበራት አሉ። የገበሬ ማህበራት ተቀናጅቶ እንዲሰሩ ይሄን output ኡን ወደ ፋብሪካ እንዲያመጡ እያደረግን ነው ያለ ነው።
በተለይም የቡልቡላ አግሮ ኢንዱስትሪ ፓርኩን ስትመለከቱ በተለይም ስንዴ አምራች አካባቢዎች፣ ገብስ አምራች አካባቢዎች፣ አትክልትና ፍራፍሬ አምራች አካባቢዎች በዚህ ዙሪያ ላይ ስለሚገኙ እነዚህን ከአርሶ አደሮቻችንን ከገበያ ጋር በማስተሳሰርና አርሶ አደሮቻችን ለ agro processing ኡ ቅርብ ሆነው ምርቶቻቸውን ወደዛ ማቅረብ ላይ እንዲሰሩ እየተደረገበት ያለው ሁኔታ ነው ያለው።
እንቅስቃሴ ውስጥ ያሉ በተለይም አሁን ወደ ማምረት ሂደቱ እየገቡ ያሉ ባለሀብቶችን ከዚህ ካሉን በአቅራቢያው ካሉ ከ11 የተለያዩ unions ጋር እንዲፈራረሙ አድርገናል። በግንባር ቀደምትነት ለምሳሌ soybean ላይ፣ ማር ላይ እና የመሳሰሉት ላይ አካባቢው ላይ ካሉ ዞን ውስጥ ከሚገኙ cooperative ኦች ጋር almost ባለሀብቱ እንዲፈራረም አድርገናል።
ከነዚህ ዞኖች ለፓርኩ የሚቀርቡ የግብርና ምርቶች ደረጃቸውን የጠበቁ እንዲሆኑና ዘላቂነት እንዲኖራቸው ለማስቻል ስድስት የገጠር የሽግግር ማዕከላት በእነዚህ ዞኖች ተቋቁመዋል።
ገጠሩ የሽግግር ማዕከል የሚባል ሻሸመኔ ላይ ተገንብቶ almost እያለቀ ይገኛል። እሱና ቡልቡላ አግሮ ኢንዱስትሪ ተቀናጅቶ የማህበረሰቡን ፍላጎት፣ ማህበረሰቡ የሚያደርገው ጥረት ወደ ተሻለ ደረጃ ከፍ እንዲል ከዲዛይን ጀምሮ እስከ ግንባታ ድረስ የዞናችን እያሳተፈ የተደረጉ ሂደቶች ጥሩ ነበሩ።
ይሄን ደግሞ በቅርበቱ ገበሬው ማግኘቱን ደስተኛ ነው የሆነው የምዕራብ አርሲ ገበሬ ማለት ነው። እና በግል ደረጃ፣ በማህበራት ደረጃ እና ፋብሪካው እየተሳሰሩ ለፋብሪካ አቅርቦት የሚሆኑት እህሎችን እያስገባ በግሉም እንዲጠቀም ሀገሩም እንዲጠቅም እያደረግን ነው ያለው።
ሙሉ ግንባታቸው የተጠናቀቀና ወደ ስራ እየገቡ ያሉ፣ አንዳንዶቹም በተወሰነ መንገድ አገልግሎት መስጠት የጀመሩ ሲሆን እነዚህ የገጠር የሽግግር ማዕከላት የተገነቡት ወይንም የለሙት ታሳቢ ያደረጉት ነገር አለ። ያ ታሳቢ ያደረጉት ነገር ምንድን ነው? ለትልቁ ፓርክ አሁን ለምንለው ለቡልቡላ ጥሬ እቃን ወይንም input የምንለውን በጥራት፣ በፍጥነት እንዲሁም በሚፈለገው ደረጃ ለማድረስ ታስበው የተገነቡ ናቸው።
ከዚህ ባለፈ የገጠር የሽግግር ማዕከላቱ የግብርናውን ዘርፍ ለማዘመንና ኢንዱስትሪ መር ለማድረግ የተያዘውን እቅድ ለማሳካት ትልቅ አስተዋጽኦ የሚያበረክቱ መሆናቸው ተነስቷል።
ጎን ለጎን በተለይም አካባቢው ላይ ለሚገኙ አርሶ አደሮች፣ የገበሬ ዩኒዮኖች፣ cooperatives የተለያዩ ከግብርና ጋር የሚገናኙ ምርትን በተለይ ጥራትን ከማስጠበቅ ጋር በሚገናኝ መንገድ ስልጠናዎችን የመስጠት፣ ምናልባትም የተለያዩ ላቦራቶሪ ምርመራዎች ካስፈለጉ የሚደረግበት፣ በተለይም ደግሞ ምርታቸውን አርሶ አደሩም ይሁን አምራቹ ምርቱን display የሚያደርግበት፣ የሚያሳይበት፣ የሚሸጥበት ቦታን ጭምር ያላቸው፣ እነሱም ልክ እንደ ቡልቡላው መሰረተ ልማቶች የተሟሉላቸውና 100% ተጠናቆ almost አሁን ለባለ ሀብቱ እንግዲህ ክፍት ሆኖ ያለ ነው ብለን መግለጽ እንችላለን ማለት ነው።